ስንዱ እመቤት የሆነች ቤተ ክርስቲያናችን በወራት፣ በሳምንታትና በዕለታት ተከፍለው የሚደርሱ አገልግሎቶችን ከምዕመናን ጀምሮ በየማዕረጉ ለሚያገለግሉ አበው ድርሻዎችን ትሰጣለች። ከመስከረም 26 እስከ ህዳር 6 ቀን ለ40 ዕለታት የሚቆየው ጊዜ በትምህርተ ቤተ ክርስቲያን ወርሃ ጽጌ፣ ዘመነ ጽጌ በመባል ይታወቃል። ወቅቱ የሰማይ ከዋክብት ደምቀው፣ የምድር ጽጌያት አበቦች አሸብርቀው ለምልሞ የሚታዩበት ወቅት እንደመሆኑ በቤተ ክርስቲያናችን ስርዓት የሚነበቡ ምንባቦች፣ የሚዘመሩ መዝሙሮች፣ የሚቆመው ማህሌትና የሚደርሰው ስብሐተ እግዚአብሔር ሁሉ ወቅቱን የሚዘክር ነው። ወርሃ ጽጌን አስመልክተው ማብራሪያ የሰጡን ሊቀ ጉባኤ ፈቃደ ሥላሴ የቃሉን ምስጢራዊ ትርጉም እንዲህ ያብራሩታል።
ጽጌ ጸገየ አበበ ከሚለው የግዕዝ ግስ የወጣ ነው። ጽጌ ማለት በመጀመሪያ በግሱ ስንሄድ አበባ፣ ደምግባት፣ ወዘና፣ የፍሬ ምልክት የሚታይበት ተብሎ ነው የሚተረጎመው።
በጉምና በጭጋግ ተሸፍኖ የነበረው መሬት በአበባ ተሸልሞ ሜዳው ሁሉ ግምጃ የለበሰ መስሎ በህብረ ቀለማት የሚደምቅበት የአበባ ወራት እንደመሆኑ ወርሃ ጽጌ የሰውን ልጅ ተስፋ ያለመልማል። በወርሃ ጽጌ ለሚከናወነው መንፈሳዊ አገልግሎት ሁሉ መነሻው መጽሐፍ ቅዱስ ነው። ሕፃኑና እናቱን ወደ ግብጽ ይዘህ ሽሽ፣ የሕፃኑን ነፍስ ሊገሉት ይፈልጋሉና ከሚለው ጀምሮ የሕፃኑን ነፍስ የሚፈልጉት ሙተዋልና ተመለሱ እስከሚለው በወንጌል የተመዘገበው የመልአኩ ቃል ድረስ ምን ተፈጸመ የሚለውን ጥያቄ የሚመልስልን ልዩ በዓል ነው።
ዮሳ ወልደ ዮሴፍ የሚባለው በጣም ጎበዝ ሰው ነበርና ሲሄድ እነሱን ተከትሎ ሰዎች ያገኙት፣ እንዲያውም ሰይጣን ነው ነው የሚሉት። ለምን ትሮጣለህ? ቀስ ብለህ አትሄድም አሉት። ቀስ ብለህ ብትሄድ አይሻልም ወይ ሲሉት፣ አይ ዘመዶቼን ሄሮድስ ሰራዊት ተከታትለው ሊያጠፏቸው ስለሆነ እነሱን እንዳይገሉብኝ ነግሬ እንዲሸሹ ለማድረግ ነው ብሎ ተናገረ። በዚህ ጊዜ እየሮጠ ሄደ። እመቤታችንና ጌታ አረፍ ብለው ሳለ ደረሰባቸው። እናንተ እዚህ በዓለም ትኖራላችሁ፣ በእናንተ ምክንያት ስንት ሕፃናት በኢየሩሳሌም በእጇ ላይ ልጅ ያላት የለችም፣ ልጆቻቸው አልቀዋል ብሎ ተናገረ። በዚህ ጊዜ እመቤታችን ደነገጠች። ጌታችንም ምን አለው? አመጣጥህ ጥሩ ነበረ፣ ነገር ግን እናቴን ስላስደነገጥካት ይችን ድንጋይ ተንተርሰህ ቆይ፣ በዕለተ ምጽአት ትነሳለህ ብሎታል።
በሌሎች እህት አብያተ ክርስቲያናት ዘንድ በቅዳሴና በሌሎችም ልዩ መንገዶች የሚታሰበው የእመቤታችንና የልጇ ስደት በኢትዮጵያ ሰፋ ባለ መልኩ ይዘከራል። ከሁሉ ጎልቶ የሚታወቀው ደግሞ ማህሌተ ጽጌ ነው። ማህሌተ ጽጌ ምንድን ነው? በማንና መቼ ተደረሰ?
ይዘቱስ ምን ይመስላል? ሊቀ ጉባኤ ፈቃደ ሥላሴ ሰፋ ያለ ማብራሪያ ሰጥተውናል።
ለማህሌተ ጽጌ መደረስ ምክንያት የሆነው የአቡነ ዜና ማርቆስ ማስተማር ነው። አቡነ ዜና ማርቆስ በኢትዮጵያ ምድር እየዞሩ በብዙ ቦታ ያስተምሩ ነበረ እና ዘመኑም 13ኛው ክፍለ ዘመን መጨረሻ 14ኛው መጀመሪያ ላይ ነው እሳቸው የነበሩት። ድርሰቱም በዚያ ወቅት ነው፣ እንግዲህ እንመጣበታለን። እና እሳቸው እያስተማሩ ሲሄዱ አንድ ምሁረ ኦሪት የሆነ ሰው አጋጠማቸው። ያ ሰው እንዴ ለመሆኑ ማርያም እንዴት አድርጋ ነው ክርስቶስን የምትወልደው? አትወልደውም ብሎ ተከራከራቸው። ይሁዲ ነው ማለት ነው። እና በዚህ ጊዜ እሳቸው ምን አሉ? መጻሕፍተ ብሉያትን ትቀበላለህ አትቀበልም አሉት። እቀበላለሁ አላቸው። ከተቀበልክማ ኢሳይያስ ትወጽእ በትር እምስር ወእሴይ ወየዐርግ ጽጌ እምኔሃ ይላል። ይሄም ትርጉሙ በትር ከእሴይ ስር ትወጣለች፣ በዚያም ላይ አበባ ይበቅላል፣ በላይዋ ላይም አበባ ይወጣል ይላል። እና ይሄ ነው በትረ ሕይወት የተባለች እመቤታችን ናት፣ አበባ የተባለው ጌታ ነው ብለው ተረጉመለት። ያ ምሁረ ኦሪት ምን አለ? ሰናየ ተርጎምካ ለቃለ ኢሳይያስ ነቢይ፣ ይሄ የነቢዩን የኢሳይያስን ቃል በትክክል ተርጉመሃታል አላቸው። ከዚያም እሱ አመነ። ካመነ በኋላ አቡነ ዜና ማርቆስ አጠመቁት። አጥምቀውም እንደገና መጻሕፍተ ሐዲሳትን አስተማሩት። እሱም ምንኩስናን ስለመረጠ መነኮሰ። ከመነኮሰ በኋላ ደብረ የሻ ይባላል። የየሻን ደብር እያገለገለ ይኖር ነበረ። በዚህ ጊዜ አቡነ ዜና ማርቆስ ብዙ ጊዜ ደብረ ደንስ የምትባል በዚህ ባንኮበር ነበረች። በግራኝ ጊዜ ጠፍታለች፣ አሁን የለችም። እዚያ አካባቢ እሳቸውን ብዙ ዘመን ኖረው ነበረ። እሳቸው የሚሄዱበትም ቦታ እየሄደ እሱም ይቀመጥ ነበር። እንደገና እየመጣ እዚህም ሲያገለግል ማለትም የሻ ደብረ በስራት ሲያገለግል ኖረ። ያው መነኩሴ ነው ሰውየው። ከዚህ በኋላ እንግዲህ ከመቤታችን የእመቤታችን ፍቅር በጣም ስለመሰጠው እሱ ጠላቷ የነበረው እንደገና ለእሷ ጥሩ ዝግጅትን ያንን ስደቷን ስለአጠናና ታሪኳን ስላየ ጥሩ ድርሰት ለመድረስ ፈለገ። ብቻውንም አላዘጋጀም። እንደገና አባ ገብረ ማርያም ዘደብረ ሃንታ የሚባል ሰውዬ እሱም የአቡነ ዜና ማርቆስ ወዳጃቸው ነው። ነገር ግን የአቡነ ተክለ ሃይማኖት የታላቁ የአቡነ ተክለ ሃይማኖት ደቀ መዝሙር የነበረ ነው ይሄ አባ ገብረ ማርያም። ሁለቱ አንድ ላይ ሆነው ማሕሌተ ጽጌን ደርሰዋል። በአንድ ላይ ነው የደረሱት። ከደረሱም በኋላ አንድ ዓመት በደብረ ሃንታ በመጀመሪያ ደብረ ደንስ በምትባል ገዳመ ደንስ በምትባለው እንዲሁ በጸሎት ብቻ ያደርሱ ነበር። ከዚያ በኋላ እንደገና ወደ እድገት ጨመረ ማለት ነው። ወደ ደብረ ሃንታ ወስደው በማህሌት ማለትም በከበሮ በጸናጽል እያመረገዱ ማድረስ ችለዋል። ከዚያም እንግዲህ አንድ ዓመት በደብረ ሃንታ፣ አንድ ዓመት በደብረ ብስራት 40 40ውን ቀን እንደ ሱባኤ እየያዙ እነሱ እዚያ ያሉትን ካህናት ደግሞ እያስተባበሩ ይቆሙ ነበረ። ደብረ ብስራትም የአቡነ ዜና ማርቆስ ቦታ ስለሆነ እዚያ ያሉት ካህናት ሁሉ የእመቤታችንን ምስጋና እንዲያቀርቡ እሳቸውም አዘዋል። ኋላ ነው ደብረ ብስራት የተባለው፣ በፊት ሌላ ስም ነበረው ያም ቦታ። በዚህ አይነት እንግዲህ ሲኖሩ ያው ሁለቱ ደራሰያን ይህንን ጣዕም ያለውን በሊቃውንቱ ዘንድ ከፍተኛ ደረጃና ታዋቂነትን ያገኘውን ይህንን ማሕሌተ ጽጌ ደርሰዋል። የኢትዮጵያ ሊቃውንትም ይህንን ድርሰት ተቀብለው በጣም ከመረመሩት በኋላ ኑፋቄ ወይም ጥርጥር ወይም ደግሞ ሌላ የተጓደለ ነገር የሌለው መሆኑን ስላመኑበት ተቀባይነትን አግኝቶ በቤተ ክርስቲያን እንዲገለገልበት አድርገዋል። እንግዲህ ይህ የተደረገው መቼ ነው? በ14ኛው ክፍለ ዘመን ነው። ከ14ኛው ክፍለ ዘመን ጀምሮ እስከ ዘመናችን ያው እየተገለገለ እየተሰራበት ይገኛል። ጽጌ በዚህ ብቻ በማህሌት ጽጌ ብቻ ሳይሆን የሰሎሞንም ምቅናይ ይደረስበታል። የሰሎሞን ምቅናይ የሚገኘው በድጓ ነው። የሰሎሞን ምቅናይ ቀደም ሲል በቅዳሜ ቅዳሜ ማለትም ቅዳሜ ቅዳሜ ከእሁድ በፊት ቅዳሜ ጧት ሰሎሞን ምቅናይ ይባላል። ይዜማል ማለት ነው። ይዘመማል፣ ይጸነጸላል፣ ይመረገዳል፣ እንደገና ይጸፋል። አመላለስም አለው። አመላለሱን የመጨረሻውን ላነሳው እችላለሁ። ወእመ አኮከ መወሬዛ አየል ወእመ አኮከ መወሬዛ አየል ትዌድሶ መርዓት እንዘ ትብል ትዌድሶ መርዓት እንዘ ትብል። ይህ እንግዲህ የምቅናዩ መጨረሻ ላይ ሲጸፋ የሚባል አመላለስ ነው። ማህሌተ ጽጌ እመቤታችን ቅድስት ድንግል ማርያም ከምድረ እስራኤል ወደ ግብፅና ወደ ሌሎች አገሮች በሄደችበት ጊዜ የደረሰባትን መከራ፣ ግፍ ያንን በተመለከተ የተደረሰ ድርሰት ነው። የተደረሰውም በመዝሙረ ዳዊት ቁጥር የመዝሙረ ዳዊት 1 ፍካሬ 1 ለምንታንገለጉ 2 እያለ ይሄዳል። እንደሱ 150 ነው። በ150ው መዝሙረ ዳዊት ተመጥኖ የተዘጋጀ ነው። አምስት አምስት ስንኝ ያለው ግጥም ሲሆን በሐዘን የተሞላ ነው። ይህም እንግዲህ ምንድነው እሱ እኔ በኖርኩ ኖሮ እኔን አፈር ይብላኝ እየተባለ አንድ ሰው ሲሞት እንደሚለቀሰው ሁሉ ደራሲውም እንደዚህ እያለ ነው። በኖርኩ መከራውን እኔ በተቀበልኩ አንቺ ምን ኃጢአት ሰራሽ እያለ የሚያስታውሱ ቃላቶች ናቸው። ወደ ክፍለ ዘመኑ ይሄን እንደሆነ ክፍለ ዘመኑ መጸው፣ ዘመነ ጽጌ፣ ወርሃ ጽጌ ይባላል። ማህሌተ ጽጌ በወርሃ ጾም ብቻ ሳይሆን ዓመት እስከ ዓመት በማንኛውም በዓል ቁመት በሚቆምበት ጊዜ ምስጢሩ ተወዳጅነት ስላለው በማህሌቱ በመልኩ ማህሌት መጨረሻ ላይ አንዳንድ እየገባ ይመረገዳል። ልክ እንደ መልክ ይባላል ማለት ነው። ማንኛውም ቤተክርስቲያን አይቀርም። እንዲያውም በከፍተኛ ደረጃ ታላላቅ አድባራት ምስጢር ያለው ስለሆነ በተለይ ቤተክርስቲያኑ የእመቤታችን ከሆነ ያንን ነው አብልጠው ወይንም ደግሞ እንዳይቀር ተጣጥረው የሚያደርሱት። በተለይ ደግሞ በጽጌ ወራት የጽጌ መዝሙሮች የሚባሉ አሉ። የጽጌ መዝሙሮች የሚባሉ አሉ። እነዚያ በድጓው ላይ የተጻፉ ናቸው። ቅድም እንዳልኩት ምቅናዩም በምዕራፍና በድጓ የታወቀ ስለሆነ ይሄም መዝሙሩም ደግሞ በድጓ ላይ የተጻፈ ነው። የጽጌ መዝሙሮች ይባላሉ። ማህሌተ ጽጌው የሚጠናቀቀው ከሌሊቱ 3ም ተጀመረ። ከዚያም በኋላ ልክ ዲያቆናቱና ቀሳውስቱ ቅዳሴ ሊገቡ ሲዘጋጁና ወይም ሲገቡ ነው። በዚያን ጊዜ ማህሌቱ ይጠናቀቃል ማለት ነው። ማህሌተ ጽጌው እስመ ለዓለም ካለ እስመ ለዓለሙ፣ ከሌለም መዝሙሩ ተጠናቆ ሰላም ተጸፍቶ የዚያን ጊዜ ይጠናቀቃል። የአንዱ ቀን ማለት ነው። ከቅዳሴ በኋላም ይሄንኑ በተመለከተ የእመቤታችንን ስደት በተመለከተ ቅኔ ይደረሳል። ያም ቅኔ በጥሩ ሁኔታ እንደ ዝግጅቱ ነው። እንግዲህ የቅኔ ምስጢር እንደ ደራሲው ነው እንጂ አሁን ይሄ ጥሩ ነው ይሄ መጥፎ ነው ለማለት አይቻልም። ጥሩ ቅኔ ይዘጋጃል። ያንንም ደግሞ እንደገና ተሸብሽቦ እንዲያውም በማስረገጥም በጥሩ ሁኔታ ያንን ይደረሳል ማለት ነው።
በረከታቸው ይደርብንና ሊቁ አባ ጽጌ ድንግል በድርሰታቸው እመቤታችንና ልጇን በጽጌና በፍሬ እየመሰሉ በሰምና በወርቅ እያመሰጠሩ ነገረ ማርያምንና ሚስጥረ ሥጋዌን በሚገባ መስክረውበታል። ድርሰቱ ግጥማዊ ይሁን እንጂ በይዘቱ ታሪክ፣ ትምህርትና ጸሎት ነውና ሊቃውንቱ በያሬዳዊ ዜማ ሲሉት ደግሞ ጽርሐ አርያም አድሶ ይመልሳል። አሁን አሁን በብዙ አብያተ ክርስቲያናት የማይቋረጠው ማህሌተ ጽጌ የአገልጋይ እጥረት ከሚገጥማቸው ከጥቂት አብያተ ክርስቲያናት በቀር በብዙ ቦታዎች ይቆማል። ቅዳሜ ማታ በ3 ሰዓት ደውል ተደውሎ ሴትና ወንዱ ሕፃንና አዛውንቱ ሳይቀሩ ይታደሙበታል። ማህሌተ ጽጌው እየተዘመረ እየተወረበና እየተሸበሸበ እስከ ንጋቱ ድረስ ይዘለቃል። ተፈጸመ ማህሌተ ጽጌ እስከሚለው ዝማሬ ቁመት ድረስም በየሳምንቱ ቅዳሜ ለእሁድ አጥቢያ ዘወትር ተቁሞ ይታደራል። ከማህሌተ ጽጌ ጎን ለጎን የሚደርሰው ሰቆቃወ ድንግል ከማህሌተ ጽጌ ጋር የይዘት ተመሳስሎ ይኑረው እንጂ እንደ ማህሌተ ጽጌ ሁሉ ሚስጥር አመስጥሮ ቃለ ነቢያትን ቃለ ወንጌልን ጠቅሶ የእመቤታችንና የልጇን የስደት ሰቆቃ የሚያስታውስ ድርሰት ነው። ወርሃ ጽጌ በማህሌተ ጽጌ በሰቆቃወ ድንግልና በድጓ ቁመት ብቻ ሳይሆን በፈቃደ ጾምም ይታሰባል። ለፍቅረ ድንግል ማርያም አዘውትረው የሚጾሙ ምዕመናን በስደቷ ወቅት የገጠማትን ረሃብና ጥም መከራና ግፍም ያስታውሱበታል። ሊቀ ጉባኤ ምእመናን በሱባኤያቸው ወቅት ሊያስቧቸው የሚገቡ ጥቂት ነጥቦችን ይጠቁሙናል።
እመቤታችን ከምድረ ግብጽ ከተመለሰች በኋላ፣ እዚያ እያለች ሳይሆን ከተመለሰች በኋላ በመጀመሪያ ዓመት ጾሙን ጾማለች ብለው ይናገራሉ። ከዚያ በኋላ ግን ያው ባህታውያን ይህን ዓለም የናቁ ሰዎች ይህንን ሐዘን በጥጋብ ሳይሆን በረሃብ ባይሆን ማስታወስ አለብን ብለው እየጾሙ እየጸለዩ ወቅቱን የሚያሳልፉ አሉ። ብፅዓት የገቡ ሰዎችም ደግሞ እንደዚሁም አሁን ደግሞ አሁንም ሳይሆን ቀደም ሲል የንስሐ መስጫ ቀናት ሆነዋል። ምክንያቱም በህዳር የነቢያት ጾም አለ። በጥርም ደግሞ እስከ 16 ድረስ ነነዌ ይመጣል እየወረዱና እየወጡ 16 ስለሆነ ቀጥሎ ያለው አብይ ጾም ስለሚገባ ከዚያም ደግሞ 50ው ቀን ለጾም የማይመች ወይም እንዳይጾም የተከለከለበት ወቅት ስለሆነ ቀጥሎ ጾመ ነቢያት ጾመ ሐዋርያት ነው። ከጾመ ሐዋርያት በኋላ ደግሞ ከሐምሌ 5 እስከ ነሐሴ 1 በጣም አጭር ናት። ነሐሴ ደግሞ የእመቤታችን ጾም ነው። ከዚህ በኋላ እንግዲህ እስከ ህዳር 15 ድረስ እረፍት ስላለ ይህም ደግሞ የእመቤታችን መታሰቢያ የጽጌ ወራት ስላለ ብዙዎች ንስሐ እንገባለን ሲሉ ቀሳውስቱም ሆኑ ሌሎችም ታላላቅ አባቶች ይሄንን አዘጋጅተው ከመስከረም 26 እስከ ህዳር 5 ድረስ እንዲጾሙ ያደርጋቸዋል።
ከማህሌቱ አገልግሎት በተጨማሪ ሱታፌ ምእመናን በእጅጉ ጎልቶ የሚታይበት ወርሃ ጽጌ ማህበራዊ ፋይዳውም የሰፋ ነው።
እንግዲህ በቀድሞ ዘመን ማህሌተ ጽጌ ይቆማል። ምእመናንም መጥተው እዚያው የቻሉት ሌሊት ሲያዳምጡ እዚያው ያድራሉ። በተለይ ሽማግሌዎች ይመጣሉ። ስጋው ደግሞ መቀበልንም በትልቅ ደረጃ ነው የሚያዩት። በወርሃ ጽጌ እንደ ሌሎች በዓላት ሁሉ በከፍተኛ ደረጃ ወደ ቤተ ክርስቲያን ይመጣሉ እና ጸሎት በሚደረስበት ጊዜ እዚያው ይገኛሉ። የምእመናኑን ቀጥዬ አመጣዋለሁ። መጀመሪያ ካህናቱ ያው ቁመታቸውን ይቆማሉ። ከህዝቡ ጋር ያላቸው ደግሞ በጣም ከፍተኛ ፍቅር ነው። በአንድ ቤተ ክርስቲያን አጥቢያ ውስጥ ያሉት ሰዎች በሙሉ ተሰባስበው ማለትም በየአባወራቸው አባወራ ወይንም ደግሞ የቤተሰብ አሳዳሪ አማካይነት አምስትም ሆኑ ስድስት ሰንበታት እነዚያን ሰንበታት ተካፍለው ላለው ህዝብ ያካፍሉታል። ያ ህዝብ አንዱን ሰንበት ይይዛል። ሁለተኛው ደግሞ እንደዚሁ ሶስተኛ እያለ አምስትም ሆነ ስድስት ተካፍለው ያንን በየዓመቱ ይደግሳሉ። አስተዋጽኦ አድርገው እነሱ ይመካከራሉ። ይህንን ሲያደርጉ ቄሱም ከህዝቡ ጋር ነዋሪ ስለሆነ አብሮ ከህዝቡ ጋር ነው ድግሱን የሚያዘጋጀው እንጂ እኔ ማህሌት ቋሚ ስለሆንኩ እኔን አይመለከተኝም አይልም። ልጆቹም ሚስቱም እንደ ህዝቡ ሆና ነው ድግሱን ይዛ የምትመጣው እና በዚያ ላይ ይሄ አለ። ሌላው ደግሞ በእውነቱ ማህሌት ጽጌ ከመድረሱ በፊት ከመስከረም ወይንም ደግሞ ከቅዱስ ዮሐንስ በኋላ ያለው ትልቁ ነገር በአካባቢ ያሉትን ሰዎች የተጣሉት አሉ ማስታረቅ በየዓመቱ የተለመደ ነው። ለምን ይሄን ጽጌ በዓመቱ እንግዲህ አብረው ስለሚቋደሱና እኔ ጸበኛ ስለሆንኩ ቤተክርስቲያን ድግስ ማልደግስ ከሰው ማልደባለቅም የሚል ሰው እንዳይገኝ በቅድሚያ በእርቅ ያስተካክሉታል። ልጆቹ ደግሞ ባህል የሚያጠኑበት ነው። ድግሱን ያያሉ፣ ሽማግሌ ሲመርቅ ያያሉ። እነሱም ደግሞ ያው የግብዣው ተካፋይ ይሆናሉ። በዚህ ላይ እነዚህ ደጋሾቹ ህዝቡም ካህናቱም ነው አብረው የሚበላው እንጂ ለአንድ ብቻ አይደለም። ቅድም እንዳልኩት ድግሱም የጋራ ነው፣ አመጋገቡም የጋራ ነው። ታዲያ የሁሉም ሰው ልጆች ምናልባትም አንድ አጥቢያ ቤተክርስቲያን ውስጥ ርቀት ያለ አለ፣ የማይተዋወቁ ሁሉ በዚያ በዓል ላይ ይተዋወቃሉ። ግብዣው የሚቀርበው ያው ቤተክርስቲያን ነው። በቤተክርስቲያኑ አጸር ስር በዛፉ ስር ነው።
ተደበላልቆ ነው ወንበር እስኪሞላ ድረስ እናንተ እዚህ ኩኑ እዚህ ኩኑ ብሎ ነው እንጂ የዚህ ሰፈር እዚያ የዚያ ሰፈር እዚያ አይባልም። ኋላም ያልታረቀ እንኳ ሰው ካለ እዚያ ላይ ይጠይቃል። እና በከፍተኛ ደረጃ ያው እርቁ መስተካከሉን ነው። እግዚአብሔር ቤት መጥተን ተጣልተን አይሆንምና ያውም ለእግዚአብሔር ይኸውና ምጽዋትም ይዘን መጥተናል። ይህን ጽዋችንን እንዴት አድርጎ ይቀበልናል እርቅ ሰላም ከሌለ ብለው ይህንን ይነጋገራሉ። ልጆቹም ይህንን ትምህርት ያገኛሉ። በተለይም ብዙ ትምህርት የሚያገኙት ልጆቹ በዚያ በድግሱ ዕለት በሚነገረው ታሪክ ነው ትምህርት ይገኛል። ሽማግሌዎች ይመርቃሉ። በምርቃቱ በድግሱ መጨረሻ ላይ ያው እነዚያ ደጋሾቹ በከፍተኛ ደረጃ ስላደረጉት ሁኔታ ሁሉ ያው በወጣው እግዚአብሔር ይተካላችሁ ተብለው ይመረቃሉ።
በቅዱስ መጽሐፍ እምነቷ የተመሰከረላት ሀገራችን ኢትዮጵያ ምድሪቷን ርስት ሕዝቦቿን አስራት አድርጎ ለእናቱ ለቅድስት ድንግል ማርያም የሰጣት መድኃኒታችን ኢየሱስ ክርስቶስ በኪደተ እግሯ በሀገራችን አንዳንድ አካባቢዎችን በመዘዋወር በባረከቻት ወቅት ነው። በዚህም ምክንያት ኢትዮጵያ የአስራት ሀገሯ ትባላለች። በድርሳነ ኡራኤል እንደተጠቀሰውም በጣና ደሴት አካባቢና ኋላ ታላላቅ ገዳማት በተገደሙባቸው አካባቢዎች እረፍት አድርገዋል። አገራችን ነገረ ማርያም በስፋት የሚተረክባት፣ ተአምሯ የሚታይባት፣ ክብሯ ገናንነቷ የሚነገርባት፣ ቅዳሴዋ የማይታጎልባት፣ መታሰቢያዋ የማይረሳባት፣ ውዳሴዋ የሚደርስባት፣ የታቦቷ ማደሪያ ርስት የሆነችው በዚህ ምክንያት ይሆንን? እንዴታ! ረድኤትና በረከቷ አይለይ።